የእርስ በእርስ ግንኙነትን ለመጠበቅ የሚረዱ ጠቃሚ ምክሮች። የሰው ልጅ በተፈጥሮ ማህበራዊ ነው። ከሌሎች ጋር የምንገነባቸው ግንኙነቶች ለማህበራዊ፣ ስሜታዊና አካላዊ ጤንነታችን እጅግ ወሳኝ ናቸው። ግለሰቦች ግንኙነታቸውን እንዴት ማቆየት እንደሚችሉ ማወቅ የህይወት ፈተናዎችን በሚጋፈጡበት ጊዜ ጥንካሬን የሚሰጥ የድጋፍ ስርዓት ለመገንባት ይረዳል። የግለሰቦች ግንኙነት በሁለት ወይም ከዚያ በላይ በሆኑ ሰዎች መካከል ያለ ማህበራዊ ግንኙነት ነው። የተለያዩ የግንኙነት አይነቶች ከአቻዎችህ፣ ከምትወዳቸው፣ ከቅርብ ጓደኞችህ፣ ከምታውቃቸው፣ ከስራ ባልደረቦችህ እና ከሌሎች በሕይወትህ ውስጥ ማህበራዊ ግንኙነትን ከሚፈጥሩት ጋር ያለህን ግንኙነት ያካትታሉ። ይህ ቪዲዮ ከምትወዳቸው ሰዎች፣ ጓደኞች፣ የስራ ባልደረቦች እና ከሌሎች ጋር በሕይወትህ ውስጥ ጠንካራ ግንኙነትን ለመጠበቅ ልታደርጋቸው የምትችላቸውን ነገሮች ያብራራል። እንዲሁም ግንኙነቶችህ ለምን በጣም አስፈላጊ እንደሆኑና ሲፈርሱብህም ምን መዘዝ እንደሚያመጡብህ ከዚህ ቪዲዮ ትማራለህ። በቅድሚያ ለዚህ tube አዲስ ከሆንክ subscribe በማድረግና እንደዚህ አይነት ጠቃሚ ቪዲዮ ሲለቀቁ የማሳወቂያ መልእክት እንዲደርስህ የደውሉን ምልክት ተጫን። መልካም ቆይታን ተመኘሁ።
የድል ነሺዎች ድምፅ።
ጠንካራ ግንኙነትን ለመጠበቅ ልታደርግ የምትችላቸው ነገሮች፣ አንደኛ፣ ግልጽነት። ግለሰቦች በግንኙነታቸው ግልጽነት ያስፈልጋቸዋል። ከሌሎች ጋር ጠንካራ ግንኙነት ለመመስረትና ለመቀጠል መረጃን ለመለዋወጥ በሚቻልበት ጊዜ እርስ በእርስ መረዳዳትና መቀባበል ያስፈልጋል። ሰዎች ለአንተ ግልጽ መሆን አለባቸው። ሌሎችም ወደ አንተ ሕይወት ገብተው ስለ ልምዶችህ፣ ስሜቶችህና ሐሳቦችህ ጠለቅ ያሉ ዝርዝሮችን እንዲያውቁ ወይም እንዲካፈሉ መፍቀድ አለብህ። ደግሞም እርስ በእርሳችሁ የምትተዋወቁት በዚህ የጋራ መፈላለግ ነው። ይህ ራስን መግለጽ በመባል የሚታወቀው ሂደት ትስስርን ይፈጥራል፣ ደግሞም በሰዎች መካከል ያለውን መቀራረብ ያጎላል። የምትወደው ሰው በሕይወቱ ውስጥ እየተፈጸመ ስላለው ነገር ጠቃሚ መረጃ ካላካፈለህ ምን ሊሰማህ እንደሚችል አስብ። እነሱ እንደማያምኑ ወይም የቅርብ ጓደኛቸው አድርገው እንደማይቆጥሩህ ይሰማህ ይሆናል። ሌሎች እንዲጠጉህ ወይም ወደ አንተ ሕይወት እንዲገቡ መፍቀድ ሁልጊዜ ቀላል አይደለም። በማካፈል እንደምታምናቸውና እንደምትንከባከባቸው እያሳያቸው ነው እና በምላሹ ተመሳሳይ ትኩረት ብሎም እንክብካቤ እንዲያሳዩ እድል እየሰጠህ ነው። የእርስ በእርስ ግንኙነትን ለመጠበቅ በሕይወትህ ውስጥ ካሉ ሰዎች ጋር ግልጽ መሆንን በመማር ላይ ስራ። ለጥቃት ተጋላጭ መሆንን ፍቀድ። ሰዎች እውነተኛውን አንተን እንዲያውቁ የምታደርግባቸውን አጋጣሚዎችን ፈልግ። ሁለተኛ፣ ድንበር። የግለሰቦች ግንኙነት ድንበር ያስፈልገዋል። ግልጽ መሆን ማለት የአንተን ሐሳብ፣ ስሜት ወይም ጊዜ ለሌሎች ያለ ገደብ መስጠት ማለት አይደለም። ጤናማ ድንበር ለማንኛውም ጠንካራ ግንኙነት ወሳኝ መሰረት ነው። ድንበሮችን መመስረት ብቻ ሳይሆን እነሱንም ማስከበር አስፈላጊ ነው። ወሰን በግንኙነት ውስጥ ለመቀበል ፈቃደኛ የሆንከው ተብሎ ሊገለጽ ይችላል። ድንበሮች የአንተን እሴት፣ የምትጠብቀውን ነገርና ገደብን ይወክላሉ። በግንኙነቶች ውስጥ ያለው ድንበር አብረህ የምታሳልፍበት ጊዜ ላይ ገደብ ያለው ወይም ከሌሎች ጋር አብረህ በምትሆን ጊዜ አንዳችሁ ከሌላችሁ የምትጠብቁትን ሊያሳይ ይችላል። እንዲሁም ስለ ራስህ በስሜት፣ በአካልና በዲጂታልም ቢሆን ለማካፈል ምን ያህል ፈቃደኛ እንደሆንክ ይህንን ሁሉ ሊያካትት ይችላል። እነዚህ ድንበሮች ከሌሎች ሰዎች ጋር ላለህ ግንኙነት አስፈላጊ ናቸው። ሌሎች ያንተን ድንበሮች ማክበራቸው በጣም ቁልፍ ነጥብ ነው። ነገር ግን ይህ አንተ የእነሱንም ድንበር ከማክበር ጋር እኩል የሚያስፈልግ መሆኑን አትዘንጋ። እነዚህን ድንበሮች ማክበር አንዳችሁ ለሌላው እሴቶች፣ ግቦች፣ ስሜቶች እና ፍላጎቶች እንደምትጨነቁ ያሳያል። ሶስተኛ፣ ማዳመጥ። የግለሰቦች ግንኙነት ማዳመጥን ይጠይቃል። በማንኛውም ግንኙነት ውስጥ ጥሩ የሐሳብ ልውውጥ ማድረግ አስፈላጊ ነው። ነገር ግን በደንብ መግባባት ማዳመጥ መቻልን እንደሚያካትት ማስታወስ ጠቃሚ ነው። ንቁ ሆኖ ማዳመጥ የውይይት አጋርህ ከሚናገረው ጋር መሳተፍን ያቅፋል። ዝም ማለትና እነሱ ብቻ እንዲናገሩ መፍቀድ ማለት አይደለም።
በቃላቸው ላይ እያሰላሰልክ፣ የተናገሩትን መልሰህ በመግለጽ እየሰማህ እንደሆነ ለማሳየትና ሊኖርህ የሚችለውን ጥያቄዎች እየጠየቅክ ነው። ማዳመጥ አንተ ለሌሎች እንደምታስብ ያሳያል። በሌላው ሰው ሕይወት ውስጥ እንደምትሳተፍና ለሚናገሩትም ነገር ፍላጎት እንዳለህ ይመሰክራል። ማዳመጥ ስለ ሌላው ሰው የበለጠ ለማወቅ ጥሩ መንገድ ነው። እንዲሁም ድጋፍና ስሜታዊ ማረጋገጫ እንዲሰጡ ይፈቅድልሃል። ይህም ሌላው ሰው አንተን እንደ ጓደኛና ታማኝ ሰው እንዲቆጥርህ በማድረግ ረጅም መንገድ ሊወስድህ ይችላል። በንቃት ለማዳመጥ የሚረዱ ጠቃሚ ምክሮች፦ አታቋርጥ፣ አስተያየት ወይም ፍርድ ከመናገር ተቆጠብ፣ ጥሩ የአይን ግንኙነትን ተከተል፣ ግልጽ ጥያቄዎችን ጠይቅ፣ ሌላው ሰው የተናገረውን ግለጽ። አራተኛ፣ መከባበር። የግለሰቦች ግንኙነት መከባበርን ይጠይቃል። የእርስ በርስ ግንኙነቶችን ለመጠበቅ ለሌሎች አክብሮት ማሳየት አለብህ። ይህ ማለት ግን በሚናገሩት ነገር ሁሉ መስማማት ወይም ማድረግ የሚፈልጉትን ሁሉ ማድረግ አለብህ ማለት አይደለም። ስሜታቸውን፣ አስተያየታቸውን፣ ጊዜያቸውንና ፍላጎቶቻቸውን ከፍ አድርገህ እንደምትመለከት ማሳየት አለብህ ማለት ነው። በግንኙነቶች ውስጥ አክብሮት በምታሳይበት ጊዜ የሚከተሉትን ማድረግ አለብህ። እነርሱ የሚወዱትን ነገሮች ከማጥላላት ተቆጠብ። ለእነርሱ የገባኸውን ቃል ኪዳን ጠብቅ። በሰዓት ተገኝ። ስሜታቸውን አስታውስ። በሐሳባቸው በማትስማማበት ጊዜም እንኳን አዳምጣቸው። አምስተኛ፣ ርህራሄ። የእርስ በእርስ ግንኙነቶች ርህራሄ ያስፈልጋቸዋል። ርህራሄ ራስን በሌላ ሰው ጫማ ውስጥ ማስገባትና የሚሰማውን ስሜት ማየትን ያካትታል። ነገሮችን ከነሱ እይታ ማየትና ህመማቸው የራስህ እንደሆነ ይሰማሃል ማለት ነው። የግለሰቦች ግንኙነቶች እርስ በእርስ ከመተሳሰብ በብዙ መልኩ ይጠቀማሉ። የሌላ ሰው ስሜት እንደሚሰማ ስታሳይ፣ ሌላው ሰው የባለቤትነት ስሜት እንዲሰማው ትረዳዋለህ። ሌሎች የሚረዳቸውን እንዳገኙ እንዲሰማቸው ያግዛል። እናም ያ ግንዛቤ በግንኙነት ውስጥ ለመተማመንና ለመቀራረብ መሰረት ሆኖ ያገለግላል። ጥናቶች እንደሚያሳዩት ግንኙነቶችን ከማጠናከር በተጨማሪ ርህራሄ ደግነትን፣ ትብብርንና ባህሪን እንደሚያዳብር፣ የአእምሮ ጤናንም እንደሚያሻሽል ይጠቁማሉ። ሌሎች ጠቃሚ ምክሮች፦ በገንዘብም ለሌሎች ለመታመን ብቁ ሁን። እንክብካቤን ለማሳየት ወይም ሌላውን ለመጠበቅ ጥረት አድርግ። የመስማት ችሎታህን አሻሽል። ስለ ራስህ ነገሮች ለሌላው አካፍል። ግብረ መልስ ተቀበል። ታማኝ ሁን። ለሌሎች ስሜት ዋጋ ስጥ። የግለሰቦች ግንኙነት ወይም የእርስ በርስ ግንኙነቶች ለምን አስፈላጊ እንደሆኑ። ለምንድን ነው የግለሰቦች ግንኙነቶች በጣም አስፈላጊ የሆኑት? ግንኙነት ለአካላዊና ስነ ልቦናዊ ጤና በርካታ ጥቅሞችን እንደሚያስገኝ በጥናት ተረጋግጧል። ከእነዚህ ውስጥ አንዳንዶቹ የሚከተሉትን ያካትታሉ። ብቸኝነትን መዋጋት፣ ጭንቀትን የመቋቋም አቅም መጨመር፣ የድብርትና ራስን የማጥፋት አደጋን መቀነስ፣ የልብና የደም ስር ወይም cardiovascular በሽታ ስጋትን መቀነስ፣ ረጅም ዕድሜን ማሻሻል። ጠንካራ ግንኙነት ሲኖርህ ለጤናህ ጠቃሚ በሆኑ ባህሪያት ላይ ለመሳተፍ የበለጠ መነሳሳት ሊሰማህ ይችላል። በማህበራዊ ግንኙነቶች ውስጥ የበለጠ የሚሳተፉ ሰዎች ጤናማ አመጋገብን የመመገብ፣ የአካል ብቃት እንቅስቃሴን የማዘውተር፣ የመመገብና ከማጨስ የመራቅ ዕድላቸው ሰፊ እንደሆነ በጥናት ተረጋግጧል። የእርስ በርስ ግንኙነት ሲቋረጥ። ሁሉም ግንኙነቶች ጤናማ አይደሉም። አንዳንድ ጊዜ መርዛማ ወይም የሚያሰቃይ ግንኙነትን መተው ሊኖርብህ ይችላል። በተጨማሪም አንዳንድ ግንኙነቶች በግንኙነቱ ባህሪ ብቻ የቆይታ ጊዜ የተገደቡ ናቸው። ለምሳሌ ከስራ ባልደረባህ፣ ከጤና ባለሙያ ወይም ከአስተማሪህ ጋር ያለህ ግንኙነት በሕይወትህ ውስጥ በተለያዩ ሽግግሮች ላይ በመመስረት ሊቋረጥ ይችላል። ሌሎች ግንኙነቶች በተለያዩ ምክንያቶች ሊቋረጡ ይችላሉ። ለምሳሌ በመለያየት፣ በፍቺ፣ በእንቅስቃሴ ወይም በሞት ምክንያት። ግንኙነቱ ሲያበቃ የተለያዩ ስሜቶችን ማስተናገዱ የተለመደ መሆኑን አስታውስ። ሐዘንን፣ ቁጣን ወይም መጸጸትን የሚጨምር ስሜት። ግንኙነት ከቆመ በኋላ በጉዳት ውስጥ ከሆንክ ያለኸው ከጤና እንክብካቤ አቅራቢህ ወይም ከቴራፒስት ጋር መነጋገርን ልብ ብለህ አስብበት። የመጨረሻ ቃል፣ ጠንካራ የእርስ በርስ ግንኙነቶችን ማቆየት መቻል በአካላዊና በስሜታዊ ደህንነትህ ውስጥ ወሳኝ ሚና ይጫወታል። በግንኙነቶችህ ውስጥ በጣም የምትመለከታቸውን እንደ እምነት፣ አክብሮት፣ ጓደኝነት፣ ደግነትና ታማኝነት ያሉትን ባህሪያት አስብና ለሌሎች ተመሳሳይ በጎነቶችን በማሳየት ላይ ጥረት አድርግ። በዕለት ተዕለት ሕይወት ውስጥ በሥራ መወጠር ቀላል ቢሆንም በጣም አስፈላጊ ከሆኑ ሰዎች ጋር ያለህን ግንኙነት በማዳበርና በመጠበቅ ጊዜ ማሳለፍን ልማድ አድርገው። ለሌሎች የምትሰጠው ትንሽ ጊዜ፣ ትኩረትና ጥረት ለሰዎች የሚያስፈልጋቸውን ድጋፍ እያቀረብክላቸው መሆኑንና በምላሹም ተመሳሳይ ድጋፍ እንደምታገኝ ማረጋገጥ ይችላል። ውድ የቻናሌ ቤተሰቦች፣ ትልቅ ትምህርት እንዳገኛችሁበት አስባለሁ። ሐሳቡን የምንቋጨው ከታላቁ መጽሐፍ በመጥቀስ ነው። መጽሐፈ ምሳሌ ምዕራፍ 27 ቁጥር 17፣ ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 24፣ ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ። የማቴዎስ ወንጌል ምዕራፍ 7 ቁጥር 12፣ እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና። ለዚህ ቲዩብ አዲስ የሆናችሁ like፣ share፣ subscribe ማድረግና የደውሉን ምልክት መጫናችሁን አትርሱ። መልካም ጊዜ ይሁንላችሁ።
የድል ነሺዎች